ሰላም፣ እንዴት አላችሁ? የተወደዳችሁ የከፍቲው ቤተሰቦች፣ ዛሬ ስለ ንብረት ግብር መረጃ ሰጣችኋለሁ። አብራችሁኝ ሁኑ። እንግዲህ የፌዴራል ንብረት ታክስ አዋጅ ቁጥር 1365/2017 በሕዝብ ተወካዮች ምክር ቤት የባለፈው ወር ላይ ጸድቆ ወጥቷል። እንግዲህ በአሁኑ ሰዓት በነጋሪት ጋዜጣ ከታተመ በኋላ ተግባራዊ ይደረጋል ተብሎ ይጠበቃል። የንብረት አዋጅ ከወጣ በኋላ እንግዲህ ሁሉም ንብረት ያለው ሰው በያዘው ንብረት ልክ ይከፍላል ማለት ነው። በዋናነት ቤትና መሬት ግብር የሚከፈልበት አዋጅ ሆኖ ጸድቋል። ይህንን አዋጅ በተመለከተ ዝርዝር መረጃ እሰጣችኋለሁ። የግብር አሰራሩ እንዴት ነው የሚለው ነገር እዚህ ላይ በደንብ አብራርቼ እነግራችኋለሁ። በተለያዩ ማህበራዊ ሚዲያዎች ላይ እንደሰማሁት ከሆነ ከወጣው ጠቅላላ ዋጋ ላይ ታክስ የሚሰላ መስሏቸው ወደ 100 ሺ፣ 300፣ 400 ሺህ ብር ግብር እንዲከፍሉ ይደረጋል የሚል ወሬ ሲወራ ሰምቻለሁ። እንደዛ አይደርስም። ነገር ግን የግብር እንትኑ እየተተመነ እየተተመነ ከፍ እያለ የመሄድ እድል አለው። በ4 ዓመት ውስጥ ነው የሚከፈለው። ስለዚህ በየአመቱ በ4 ዓመት ውስጥ ነው የሚከፈለው። ስለዚህ ይህንን ጉዳይ በደንብ ላስረዳችሁ። ግብሩ የሚከፈለው የንብረት ወቅታዊ ዋጋ በመንግስት ባለሙያዎች ተተምኖ ነው። ያ ማለት እንግዲህ እንደምታውቁት አሁን አሁን መንግስት ቤት ገዢው ወይም ቤት ባለቤቱ የሚያቀርበውን የቤት ዋጋ መቀበል ትቷል። አንድም እኛው ራሳችን ውሸታም ስለሆንን ነው። የተገበያየንበትን ዋጋ በስርዓቱ አንናገርም። በተጨማሪም ደግሞ ግብር እንዲቀንስልን በማለት ደግሞ የቤቱን ዋጋ ዝቅ አድርጎ መናገር በብዙዎች ዘንድ የተለመደ ነገር ሆኗል። ስለዚህ ይህንን ነገር መንግስት already ስለባነነበት የራሱ መንገድ ተከትሏል። ምን አደረገ? የራሱን የ site ኢንጂነሮችን በመላክ ቤቶቹ እንዲለኩ ያደርጋል። የተለኩ ቤቶችን ራሱ ዋጋ ያወጣል፣ ከአካባቢው ነባራዊ ሁኔታ ተነስቶ ማለት ነው። ከዛ በኋላ የዚህ ቤት ጠቅላላ ዋጋ ይሄን ያህል ነው ብሎ ይተምናል ማለት ነው። ስለዚህ የመጀመሪያው የንብረት ታክስ ለመክፈል ምን ያስፈልጋል ማለት ነው? የተረጋገጠ የቤቱ ዋጋ ያስፈልጋል። ይህን ዋጋ ደግሞ የሚያወጣው ራሱ መንግስት ነው ማለት ነው። ቤታችሁ መጥቶ ይገምተዋል እንደማለት ነው። ስለዚህ መንግስት ያመነባቸው አካላት መጥቶ ቤቱ ከተገመተ በኋላ ከቤቱ ጠቅላላ ዋጋ ላይ 25 በመቶ ነው እንደ መነሻ የሚያዘው። 25% ማለት እንግዲህ 4 ሚሊዮን ብር ከሆነ የቤቱ ጠቅላላ ዋጋ ከ4 ሚሊዮን ብር ውስጥ 1 ሚሊዮን ብሩን እንደ ታክስ መነሻ ተደርጎ calculate ይደረጋል። ይሄ ብቻ አይደለም። ከ4 ሚሊዮን ብር ውስጥ አንዷ ሚሊዮን ብር ከወሰደ በኋላ የአንዷ ሚሊዮን ከ0.1% እስከ 1 ባለው ድረስ ከተማ አስተዳደሮችና ክልሎች የራሳቸውን የታክስ መጠን ሊያስቀምጡ ይችላሉ ብሎ በአዋጅ ቁጥር 1365/2017 በወጣው የፌዴራል ንብረት ታክስ አዋጅ ላይ በግልጽ ተቀምጧል ማለት ነው። ስለዚህ የተወደዳችሁ የከፍ ተመልካቾች፣ ንብረት ካላችሁ አሁን እናንተ የቤቱ ጠቅላላ ዋጋ 25 በመቶን ትቀንሱና ከ25% ላይ ከ0.1 እስከ 1% ባለው ውስጥ calculate እያደረጋችሁ በየአመቱ የምትከፍሉ ይሆናል ማለት ነው። ይህ እንደ ከተማ አስተዳደሮቹ ወይም ደግሞ እንደ ግብር ጣዩ ምክር ቤት የሚወሰን ይሆናል። ለምሳሌ በተለያዩ የክልል ምክር ቤቶች የራሳቸውን የግብር ማስከፈያ rate ኡን ይወስናሉ ተብሎ ስለተቀመጠ በየራሳቸው ምክር ቤት ሊያስወስኑ ይችላሉ። ለምሳሌ በኦሮሚያ ከሆነ ኦሮሚያ ላይ ያሉ የከተማም ይሁን ዋናው የክልሉ ምክር ቤት በሚያወጣው ተመን መሰረት መነሻ አድርገው ግብር ሊያስከፍሉ ይችላሉ። ስለዚህ ከህብረተሰቡ የመክፈል አቅም አንጻር እያዩ ያስከፍላሉ ተብሎ ነው የሚጠበቀው። ለመሬት ደግሞ ከሆነ ከጠቅላላ ዋጋው 25% መነሻ በማድረግ ከ0.2 እስከ 1% ባለው ውስጥ ማስከፈል እንደሚችሉ ተቀምጧል። እንግዲህ ቤት እና ሌላ ተያያዥ ጉዳዮች ከሆኑ በ0.1 መነሻ ይደረጋል። መሬት ከሆነ ደግሞ 0.2 ተደርጎ እስከ 1 ባለው ማስከፈያ የሚከፍሉ ይሆናል። እንግዲህ ክልሎችና ከተማ አስተዳደሮች እንደ ራሳቸው ነባራዊ ሁኔታ የቤቱን ዋጋ ሊተምኑ ይችላሉ። ለምሳሌ አዲስ አበባ ላይ ያለ ግብር አስከፋይና ወለጋ ላይ ያለ ግብር አስከፋይ እኩል ሊያደርጉት አይችሉም። ምክንያቱም የወለጋ ያለው የቤቱ ዋጋና አዲስ አበባ ላይ ያለው የቤቱ ዋጋ እኩል አይመጣም። ምንም እንኳን የተገነቡበት የግንባታ material ተመሳሳይ ቢሆንም ከሊዝና ተያያዥ የመሰረተ ልማቶችና ቤቱ ያወጣል ተብሎ ከሚጠበቀው አንጻር ሲታይ የቤቱ ዋጋ ይለያያል። የቤቱ ዋጋ ተለያየ ማለት ደግሞ typically ጠቅላላ የማስከፈያ ዋጋም ይለያያል። የማስከፈያ ዋጋ ተለያየ ማለት ደግሞ የምንከፍለው ታክስም እንደዚሁ ይለያያል ማለት ነው። ሌላ ደግሞ 25% የዋጋው መነሻ በመውሰድ ከ0.1 እስከ 1% ባለው ብቻ ታክስ እንዲያሰሉ የፌዴራል መንግስት ታክስ አዋጅ ቁጥር 1365 ፈቅዷል። ከዚህ ውጭ ከፍ ማድረግም ዝቅ ማድረግም አይቻልም ማለት ነው። ነገር ግን ፍላጎታቸው መሰረት አድርገው በ0.1 እስከ 0.9 ድረስ ባለው ውስጥ እንደፈለጉ ከፍ እያደረጉ ወይም እስከ 1% ባለው ማለት ነው ከፍ እያደረጉ መስራት ይችላሉ ማለት ነው። ይህ ማለት ምንድን ነው? እስኪ በምሳሌ እንመልከተው። ለምሳሌ እኔ ለእናንተ ያዘጋጀሁላችሁ ምሳሌ አፓርታማ፣ ቪላ ቤትና እንደዚሁም ደግሞ ኮንዶሚኒየም ቤት ነው። ያው ከሶስቱ አይወጡ። አፓርታማ ወይም ቪላ ቤት ያለው እንደዚሁም ኮንዶሚኒየም ቤት ያለው በየአመቱ የታክስ ክፍያቸውን በስንት percent ይከፍላሉ የሚለውን አራት ዙር አለው። በአራቱንም ዙር calculate አድርጌ ነግራችኋለሁ። ለምሳሌ ከአፓርትመንት ቤት እንጀምር። 20 ሚሊዮን ብር የተገመተ አንድ አፓርትመንት ቤት ወይም ቪላ ቤት ይኖራቸዋል እንበል። የዚህ ቪላ ቤት ጠቅላላ ዋጋው 20 ሚሊዮን ብር ነው። ያ ማለት እንግዲህ የመንግስት ሰዎች መጥተው ለክተው calculate አድርገው ቤቱን ዋጋ ሲያወጡለት 20 ሚሊዮን ብር ነው ብለው ተመኑባችሁ። የዚህ 20 ሚሊዮን ብር እንግዲህ ለግብር ማስከፈያ የሚውለው 25%ቱ ወይም 25% ነው። ከጠቅላላ ዋጋ ውስጥ 25% ነው። ስለዚህ የዚህ 20 ሚሊዮን 25% 5 ሚሊዮን ብር ይሆናል ማለት ነው። ስለዚህ አሁን እነዚህ የግብር ባለሙያዎቹ ወይም ደግሞ የታክስ ባለሙያዎቹ calculate የሚያደርጉት ከ5 ሚሊዮን ብር ተነስተው ነው እንጂ ከ20 ሚሊዮን ብር ተነስተው አይደለም። ምክንያቱም ምን ብያቸዋለሁ? ማስከፈያው ከቤቱ ጠቅላላ በመቶ ላይ 25% መነሻ በማድረግ ይህንን ያስከፍላል ይላል። ስለዚህ 25% መነሻ ተደርጎ ምን ይደረጋል ማለት ነው? ታክስ calculate ይደረጋል። ስለዚህ በአንደኛ ዙር በመጀመሪያው አመት የሚከፍለው አንድ ሰው ምናልባት ዝቅተኛውን 0.1% የሚከፍል ከሆነ የ20 ሚሊዮን ብር የተገመተው ቤት የመጀመሪያ አመት ታክስ ስንት ይሆናል ማለት ነው? 5,000 ብር ይሆናል ማለት ነው። ሌላው ደግሞ በሁለተኛው አመት ዝቅተኛው የማስከፈያው ተመን በዛው አካባቢው ግብር አስከፋይ የተተመነው 0.3 ከሆነ ቢያንስ ለዚህ 20 ሚሊዮን ብር የሚከፈለው የሁለተኛው አመት ክፍያ ደግሞ ስንት ይሆናል? 15,000 ብር ይሆናል ማለት ነው። በሶስተኛው አመት ደግሞ ዝቅተኛው የማስከፈያ ዋጋ 0.5 ቢሆን የሚከፍለው ዋጋ በአመቱ እንግዲህ 25,000 ብር ይሆናል ማለት ነው። አራተኛ አመት ግን የግድ 1% ነው የሚያስከፍለው፣ ምክንያቱም ማጠናቀቂያው ስለሆነ። ስለዚህ 20 ሚሊዮን ብር የሚገመት ቤት ያለው ግለሰብ የማስከፈያ ዋጋው 1% ይሆናል። ያም ማለት እንግዲህ 50 ሺህ ብር ይሆናል ማለት ነው። እንግዲህ የተወደዳችሁ የከፍ ተመልካቾች ከዚህ መረዳት የምንችለው አንድ ግብር ከፋይ በየጊዜው የሚከፍለው ግብር እየጨመረ እንደሚሄድ አውቆ ከወዲሁ ዝግጅት ማድረግ ያስፈልጋል። በተለይ የመጀመሪያውን ግብር በ0.1 የሚጀምር ከሆነ ሁልጊዜ 0.1 ይከፈላል ብላችሁ እንዳትቀመጡ። 0.3፣ 0.2ም ሊያረጉት ይችላሉ። ካደረጉት ደግሞ የመክፈያ rate ኡ ስለሚጨምርባችሁ የግብር መጠናችሁም ይጨምራል። ያ ማለት ደግሞ ሳትዘጋጁ ድንገት የመጣባችሁ ከሆነ ለመክፈል ትቸገራላችሁ። ስለዚህ አስቀድማችሁ ለግብር ክፍያ የሚሆኑ ገንዘቦችን መቆጠብ ወይም ማስቀመጥ ይጠበቅባችኋል። በተለይ በየጊዜው ገቢ የሌላችሁ ሰዎች ይህንን በጣም ታሳቢ ልታደርጉት ይገባል ብዬ አስባለሁ። ሌላው ኮንዶሚኒየም ቤትስ ቢሆን ብላችሁ አስቡ። ደግሞ ኮንዶሚኒየም ቤት ከሆነ ለምሳሌ ባለ 3 መኝታ ቤት 105 ካሬ ሜትር የሚሰፋ ኮንዶሚኒየም ቤት አላችሁ እንበል። ይሄ ቤት ጠቅላላ ዋጋው መንግስት መጥቶ ሲተምነው 7.5 ሚሊዮን ብር አገኘበት ወይም ደግሞ ነው ብሎ ተመነው። የዚህ 7.5 ሚሊዮን ብር የተተመነ ኮንዶሚኒየም ቤት የንብረት ታክስ calculate ለማድረግ ምን ብያችኋለሁ? 25 በመቶን አስቀድማችሁ ታወጣላችሁ። ያ ማለት እንግዲህ የ7.5 ሚሊዮን ብር 25% calculate ሲደረግ 1 ሚሊዮን 875 ሺህ ብር ይሆናል። ስለዚህ የዚህ ቤት ባለቤት calculate ተደርጎ የሚከፍለው ግብር ከየት ላይ ይሆናል ማለት ነው? ከ1.875 ሚሊዮን ብር ላይ ይሆናል። በዚህም መሰረት አንደኛ አመት ላይ በ0.1% የሚከፍል ከሆነ የዚህ ቤት ባለቤት የሚከፍለው ገንዘብ 1875 ብር ይሆናል ማለት ነው፣ በአመቱ መጨረሻ ታክስ calculate ሲያደርግ። ሁለተኛ አመት ላይ ከሆነ ደግሞ 0.03 ቢሆን ብላችሁ ካሰባችሁ የሚከፍለው ክፍያ 5625 ብር ይሆናል። ሶስተኛ አመት ላይ የሚከፍለው ደግሞ በ0.5% ከሆነ ይሄ 9375 ብር ይከፍላል። በመጨረሻው በአራተኛው ዙር ላይ የሚከፍለው ከሆነ ደግሞ 1% ነው የሚከፍለው። ይሄም 18,750 ብር ይሆናል ማለት ነው። ስለዚህ በእርግጠኝነት የምነግራችሁ በየአመቱ የመጨመር አቅም ስለሚኖረው አስፈላጊውን ዝግጅት ጥንቃቄ እንድታደርጉ በዚሁ አጋጣሚ እገልጻለሁ ማለት ነው። ለመሆኑ ግብር የሚከፍሉ ማን ናቸው? የማይከፍሉ እነማን ናቸው የሚለውን ደግሞ ልንገራችሁ። መጀመሪያ የመንግስት ተቋማት ናቸው። የመንግስት ተቋማት የፌዴራልም ሊሆኑ ይችላሉ፣ የክልል መንግስታት ተቋማት ሊሆኑ ይችላሉ። ህንፃ ሊኖራቸው ይችላል። ነገር ግን በገነቡት ህንፃ ግብር አይከፍሉም። ሌላው ደግሞ ለማህበረሰቡ ነፃ ማህበራዊ አገልግሎት የሚሰጡ ተቋማት አይከፍሉም። ለምሳሌ እንደነ NGO ዎች፣ ተራድኦ ድርጅቶች እና ሌሎች ተቋማት በነፃ አገልግሎት እስከሰጡ ድረስ አይከፍሉም። ሌላው ደግሞ የእምነት ተቋማት ህንፃዎች ናቸው። ይሄ ማለት ለተለያዩ እምነት ማከናወኛ ተብሎ የተገነቡ ለምሳሌ ህንፃ ቤተ ክርስቲያን ወይም መስጊድ ወይ ደግሞ ሌላ ነገር ሊሆን ይችላል። እነዚህ ለህብረተሰቡ ማምለኪያ ቦታዎች ስለሆኑ ግብር አይከፈልባቸውም። የመቃብር ቦታዎችም እንደዚሁ የእምነት መቃብር ቦታዎችም ግብር አይከፈልባቸውም። ሌላው ደግሞ ዝቅተኛ ገቢ ያላቸው የቤተሰብ አባላትም ለጊዜው ግብር አይከፍሉም። ግን ግብር ቆይቶ ደግሞ መክፈላቸው አይቀርም። ይህንን ወደ በኋላ ላይ ስመጣ በደንብ ማስረዳችሁ ይሆናል። የተወደዳችሁ የከፍ ተመልካቾች፣ እንግዲህ በዚህ አጠቃላይ የሂሳብ calculation አንድ ሰው በያዘው ቤት ጠቅላላ ዋጋው ተተምኖበት የቤቱ ዋጋ ስንት እንደሆነ ከታወቀ በኋላ ይህንን መነሻ በማድረግ እንግዲህ የታክስ ግብር መክፈል ይኖርበታል በወጣው አዋጅ መሰረት ማለት ነው። በዛም መሰረት አንድ ሰው መክፈል ያለበትን ይከፍላል። በዚህ አጋጣሚ የምነግራችሁ አንድ ማስጠንቀቂያ ምንድን ነው? በቅርቡ እናት ፓርቲ ይህንን አዋጅ በተመለከተ መነሻ በማድረግ የአዲስ አበባ ከተማ አስተዳደር አዋጁ ባልጸደቀበት ሁኔታ የጣራና ግድግዳ ግብር እያለ እየሰበሰበ ነው የሚል ክስ አቅርቦ በፍርድ ቤትም የመጀመሪያውን ፍርድ አሸንፎ ከ14 ቀን በኋላ መግለጫ አውጥቶ እንደነበረ በተለያዩ ምክንያቶች ሳትሰሙት አልቀራችሁም። ያንን መነሻ በማድረግ እንግዲህ የጣራና ግድግዳ ግብር ክፍያ ቀርቷል ወይም ቆሟል እያሉ የሚያወሩ ሰዎችን ሰምቻለሁ። እኔ ግን ባገኘሁት መረጃ መሰረት የአዲስ አበባ ከተማ አስተዳደር ቤቶች ልማት ቢሮና እንደዚሁም ደግሞ ገቢዎች ቢሮ በጋራ በመሆን የገለጹት ነገር ምንድን ነው? አንደኛ ጉዳዩን ወደ ይግባኝ ተጠይቆበት ወደ ላይኛው ፍርድ ቤት ሂዷል። ያኛው ደግሞ አይቶት እንደገና መርምሮ ፍርድ እስኪሰጥ ድረስ ዋጋው አሁንም ባለበት ታክስ የመሰብሰቡን ሁኔታ እንቀጥልበታለን ብሏል መንግስት። ስለዚህ የካቲት 30 መጨረሻው ስለሆነ በዚሁ አጋጣሚ ግብር ያልከፈላችሁ ሰዎች ቅጣትና እንደዚሁም ደግሞ ወለድ ከመክፈል እንድትታደጉ ግብራችሁን በወቅቱ እንድትከፍሉ እና ይህን መልእክት እሰጣችኋለሁ። ያመናችሁበት እንግዲህ መክፈል ይኖርባችኋል ብዬ አስባለሁኝ። ሌላው ምን አይነት ውሳኔ ተወሰነ በቀጣይ እየተከታተልኩ የምነግራችሁ ይሆናል። ለዛሬው ግን ይህንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ቻው።